አሰላሙ አለይኩም ወረሕመቱላህ። ሲትር ታውቃላችሁ? ሽፈና ማለት ነው። የገመና መሸፈን። አዎን፣ በድብቅ ከምንሰራቸው ወንጀሎች አንጻር የአላህ ሲትር ባይኖርልን ኖሮ ሁላችንም እርቃናችንን በቀረን ነበር። ስንቶቻችን በተዋረድን ነበር። ቀላል ጸጋ እንዳይመስላችሁ ወዳጆች። የአላህ ሲትር ከላያችን ላይ ቢገፈፍ ስንት ጸጋዎቻችን በረገፉ ነበር። በሰው ዘንድ ያለን ክብር፣ መወደሱ፣ መደነቁም በአንድ ጊዜ እርግፍ ይል ነበር። ያ አላህ ሰተረን። ኃጢአት ሽታ ቢኖረው ኖሮ ማንም አጠገቤ ለመቀመጥ አይደፍርም ነበር። ግና የአላህ ሽፈና ሸፈነኝ። ወዳጆቼ፣ በእርግጥ የሰውነት ሽታ ምንም አይደለም፣ ቀላል ነው። ልብስ ቢቀይሩ ይጠፋል፣ ታጥበውትም ይለቃል። ትልቁና መጥፎው ሽታ በወንጀልና ኃጢአት ምክንያት የሚያጋጥመው ነው። ትልቁና መጥፎው ሽታ የልብ መጥፎ መሆን ነው። አላህ ቀልባችንን ይጠብቅልን። ኢላሂ እርቃኔን ነኝና ጣል ያደረክብኝን መሰተሪያህን አታንሳብኝ የኔ ጌታ። በዘመኔ ሁሉ በኃጢአት ቆሻሻ ከማይበከሉት አድርገኝ። ደካማና ልፍስፍስ እንደሆንኩ አውቃለሁ። አላህ ካልረዳኝ በቀን ውስጥ በተደጋጋሚ ልወድቅ እንደምችል አይጠፋኝም። ከማንኛውም አደጋ የምንጠበቀው፣ ከኃጢአት የምንተርፈው፣ ሰላም ውለን የምንገባው አላህ ሲጠብቀን ብቻ ነው። ጌታዬ ሆይ፣ የዘወትር ጥበቃ አይለየን፣ መጥፎ ነገርንም አትሻብን። የሰው ልጅ የፈጠረውን አምላክ ረስቶ በአቅሙና በችሎታው፣ በብልጠቱና በእውቀቱ፣ በጥንካሬውና በብልሃቱ የሚፈጽመው አንዳችም ነገር የለም ብዬ አምናለሁ። ላ ሐውለ ወላ ቁወተ ኢላ ቢላህ የሚለው ዚክርም ትርጉሙ ይህንኑ ያመለክተናል። ብልሃትንም ሆነ ጥንካሬ ከአላህ ውጭ የለም። አላህ በሕይወታችን ውስጥ ከሌለ፣ ከጎናችንም ካልቆመ፣ በእንቅስቃሴያችን ሁሉ ካልመራን፣ በጉዞአችን ካልደገፈን፣ ብቻችንን ታግለን የምናሳካው ነገር የለም። ግዝፈት አይጠቅመንም፣ ብልሃት አያዋጣንም፣ እውቀት አይፈይደንም። ለዚህም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሉን ነገር ወደ አላህ ሱብሓነሁ ወተዓላ የሚያስጠጉት። አላህ ሆይ፣ አንተ ያገራኸው ካልሆነ በስተቀር ገር ነገር የለም በማለት። አላህን የዘነጋን እንደሆነ፣ እሱን ከቤታችን ካስወጣነው፣ ካጠገባችን ካራቅነው፣ ንቀን ያላጠናነው ፈተና ሊከብደን ይችላል። በቀላሉ እንወጣዋለን ብለን ያሰብነው ስራ ሊወሳሰብብን ይችላል። ችላ ብለን የተውነው ጉዳይ ግራ ሊያጋባን ይችላል። እኛ የሰው ልጆች ከአላህ ውጭ ምንም ነን። አዎ ምንም፣ ወላሂ ምንም። የነፍሴ ጌታ አምላኬ ሆይ አትራቀኝ። ሁለመናን ለፈጠረህ አምላክ ለአላህ ሱብሓነሁ ወተዓላ ማስረከብ የኢማንህ ከፍ ማለት አንዱ ምልክት ነው። አዎን፣ ከአላህ እርዳታ ውጭ አንድም ነገር ሊሆንና ሊሳካ እንደማይችል ሲገባህ ሁሉ ነገርህን ለፈጠረህ አምላክ፣ እስትንፋስ ለዘራብህ ጌታ ለአላህ ሱብሓነሁ ወተዓላ ትሰጣለህ። የማትችለውንም የምትችለውንም ሁሉ አንድም ሳታስቀር ታስረክበዋለህ። እንካ ጌታዬ፣ ሁሉ ነገሬ በእጅህ ነውና ትለዋለህ። ገር ነገር ጭምር ሊገራልህ የሚችለው አላህ ሲያገራልህ ብቻ ነውና። ጥሩን ነገር መውደድም ሆነ መስራት፣ መጥፎን ነገር መጥላትም ሆነ መራቅ የምንችለው የአላህ እርዳታ ሲደርስልን ብቻ ነው። ነገሮችን ለመውደድም ሆነ ለመጥላት የሱ እገዛ ያስፈልገናል። አንድ ነገር ጥሩ ስለሆነ ብቻ ለመውደድ አንታደልም። መጥፎ ስለሆነ ብቻ ለመጥላት አንበቃም። አንድን የሚያስጠላን ነገር የምንጠላው አላህ ያን ነገር ያስጠላን እንደሆነ ብቻ ነው። አላህ ካላስጠላን ወንጀሉ ነገር ጽድቅ፣ መጥፎ ነገርም ጥሩ መስሎ ይታየናል። ለዚህም እኮ ነው ወከሪህ ኢለይና አልኩፍረ ወልፍሱቀ ወልዕስያን፣ ክህደትን፣ ጥመትን፣ አመፅን አስጠላን ብለን ዱዓ እንድናደርግ ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩ። ሲጥልብህና ውድቀትን ሲሻብህ ጽድቅን አሽሾ ከኃጢአት ያጎራብትሃል። ከበጎ አውጥቶ ወንጀል ጋር ያዛምድሃል። መልካምን አስጠልቶ ቆሻሻን ያስወድድሃል። መጥፎነቱ እያየህና እያወቅክ ትወዷለህ። ንብ መሆን ሲገባህ ዝንብ ትሆናለህ። ቆሻሻና ግም ነገር ታነፈንፋለህ። ቆሻሻና ኃጢአትን ከመላመድ አልፈህ የወደድክ ቀን አትሻብን ጌታዬ ሆይ ከማለት ውጪ ምን ትላለህ? አዎ አትሻብን። ቀልብህ ሲደነድን፣ ልቦናህ ሲደፈን፣ የትም ይሁን የት አላህን አትፈራም። በመስጅድ ይሁን በተቀደሰ ምድር ብትሆን ግድ አይኖርህም። ድንበሩን በቀላሉ ትጥሳለህ። ሕጉን ችላ በማለት ትዳፈራለህ። ሰውንም ሆነ ፈጣሪህን አታፍርም። እፍረትህ የጠፋ ቀን ብዙ ነገርህ ጠፋ። ሐያ ያጣህ ቀን ብዙ ነገር አጣህ። ሊያጠፋህ ሲሻ ወደ መስጊድ የሚሄዱትን ሴቶች መንገድ ላይ ተቀምጠህ ትለክፋለህ። ውርደትህን ሲያቃርብ ተራዊሕ ሰግዳለሁኝ ብለህ ወጥተህ እኩይ ቦታ ታመሻለህ። በእርግጥም ኃጢአት ምን ያህል እንደሚያደነድን የሚገባህ የአላህን ቤት ካዕባን ለመዘየር ለሐጅ ብለው የሄዱትን ሴቶች፣ የአላህ ባሮችን ጠዋፍ ላይ የሚጎነትሉትን ስታይ ነው። ትንሽ ኢማን በውስጥህ አቁረህ ከሆነ ያኔ ከምር ትደነግጣለህ። እረ ምን ጉድ ነው? ምን ዘመን ላይ ነው የደረስነው ትላለህ። ያኔ ጌታዬ ሆይ አትሻብን ከማለት በስተቀር ምን ትላለህ? ከአላህ ባሮች የሆነች አንዲት ሴት ተጸጽታና በንጹህ ልብ ወደ አላህ ተመልሳ እንባዋን እየዘራች የተቀደሰው መካ ምድር ገባች። የተከበረውን የአላህ ሱብሓነሁ ወተዓላ ቤት ጠዋፍ በማድረግ ላይ ሳለች አንዱ መናጢ በጎን ጎነተላት አሉ። በዚህም ጊዜ መዓት የወረደ መሰላት። ዞር በማለትም ለጎንታዩ እንዲህ አለችው፣ ሰውየው እኛ እኮ ከሩቅ አገር እዚህ ድረስ ተጉዘን የመጣ ነው የኃጢአት ጭቅቅታችንን ለመታጠብ ብለን ነው። አንተስ ዛሬ እዚህ ለመታጠብ ዝግጁ ካልሆንክ የት ሄደህ ልትታጠብ ነው? አላህ ከኃጢአቶች ሁሉ የምንታጠብበትን ቀን ያቅርብልን። ኃጢአትን ተላምዶ መደንደንን አይሻብን። ያ አላህ፣ በዚያ የጨለማ ማህፀን ውስጥ ሳለው ከጎኔ ነበርክ። በልጅነት ህልሜም በትናንሽ ጉዳዮቼ ጭምር ከኔ አልተለየህም። ሕይወትን ለመጋፈጥ ባደረግኩት ጉዞ ውስጥ ስወድቅም ስነሳም ስጀምርም ስጨርስም ካጠገቤ አልጠፋህም። ያ አላህ፣ አንተ ውብ የሆንክ አምላክ ነህ። ውብ አድርገህም ፈጠርከኝ። በፈጠርከኝ ሁኔታ ላይ እኖር ዘንድ መሻትህ ይሁን።
በንጹህ አፈጣጠሬ ላይ እንድጸና አድርገኝ። ያ አላህ ጌታዬ ሆይ፣ ወደ አንተ በማደርገው ጉዞ እንዳልደክም አግዘኝ። በእያንዳንዷ ትንፋሼ ወደ አንተ እቀርብ ዘንድ እርዳኝ። ዘወትር ማለዳዬን አንተን በማውሳት እከፍት ዘንድ አቅናኝ። ያ አላህ፣ በማመልክህ ልክ ነፃነትን ስጠኝ። በአንተ ላይ በማሳደረው ተስፋ ልክ እምነትን ስጠኝ። በእኔና በአንተ መካከል ያለውን የውዴታ ርቀት አሳጥርልኝ። ያ አላህ፣ ያ አላህ፣ ሁለት ዓይን፣ ምላስና ከንፈሮች ሰጠኸኝ። እነኚህን የሰውነት ክፍሎቼን ከአንተ አገልግሎት ውጭ እንዳልጠቀምባቸው ምራኝ። ያ አላህ፣ አንተ ከሁሉ ከፍ ያልክ ታላቅ ጌታ ነህ። እኔ በፍጥረተ ዓለም ውስጥ እዚህ ግባ የማልባል ብናኝ ፍጡር ነኝ። በሕይወት ጉዞዬ ላይ ሁሌም ከጎኔ ሆነህ እርዳኝ። ያ አላህ፣ ዱዓችንን ማሳመር ባንችል እንኳ ሐጃችንን አንተ ታውቃለህ። ምላሳችንን ቢንተባተብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከኛ ጉዳይ ካንተ የተደበቀ ምን ነገር አለ? ብናሳይህ ባናሳይህ ምን ይሳንሃል ጌታዬ? ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪዬ። አምላኬ ሆይ፣ በሰዎች መካከል አቆምከኝ፣ ወደ አንተ እንዳመላክትም እድል ሰጠኸኝ። እኔም ስለ አንተ ተናገርኩ፣ ስለ ታላቅነትህም መሰከርኩ። ሰዎችም በመልእክትህ ላይ ታማኝ እንደሆንኩ አሰቡ፣ አምነውኝም ወደ እኔ ቀረቡ። እኔ ራሴን የማውቅ በራሴ የኢማን ሁኔታ የማፍር ሆኜ ሳለው ከኔ ብዙ ነገር ጠበቁ። ኢላሂ፣ ከአሳሳቾች አታድርገኝ። በምላስ ወደ አንተ ከሚጠሩት በተግባር ግን ከዲን ከሚያርቁት አታድርገኝ። ለሌሎች መካሪ ራሴን ግን ዘንጊ አታድርገኝ። ሰዎች ከሚያስቡኝ በላይ አድርገኝ። ከዕለት ወደ ዕለትም ብርታትና ጽናቱን ስጠኝ። ጥሩ ሙስሊምና ጎበዝ አማኝ አድርገህ ግደለኝ። ከደጋጎች ጋርም ቀስቅሰኝ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.